ለበርካታ ዓመታት በፈተና የዘለቀው የትምህርት ስርዓቱ አሁንም በበርካታ ችግሮች መወጣጠሩን ቀጥሏል። የትምህርት ሚኒስቴር ለዚህ ዋናው ችግር ትምህርቱ ከፖለቲካው ጋር በመያያዙ ነው ይላል።
በፈተናዎች ይሄ ክልል ይበልጥ፣ ይሄ ክልል ይበልጥ ለመባባል ተብሎ የሚደረግ የነበረው የፈተናውን integrity ጥያቄ ውስጥ የሚከት፣ ፈተናዎች ከመሰረቅ ባሻገር ተማሪዎች ፈተና እንዲሰርቁ በየክልሎች የሚደረጉ እንቅስቃሴዎች እንደነበሩ እናውቃለን። ይሄን የኛ ክልል የበለጠ አሳለፈ፣ የኛ ክልል የተሻለ ነው የሚል የማይሆን የፖለቲካ ፉክክር ውስጥ በመገባቱ ነው።
በርካታ ጥያቄዎች ሲያስነሳ የቆየው የ2013 ዓ.ም እና በተያያዘው ዓመት በሁለት ዙር የተሰጠው የ12ኛ ክፍል ብሔራዊ ፈተናን አስመልክቶ ትምህርት ሚኒስቴር ከሁሉም ክልሎችና ከተማ መስተዳድሮች የትምህርት ቢሮ ኃላፊዎች ጋር ዛሬ መግለጫ አውጥቷል። የኮቪድ-19 በሽታ መከሰት፣ በተለያዩ አካባቢዎች የተከሰተው ግጭት፣ የተፈታኞች ቁጥር ከባለፉት ዓመታት በዚህ ዓመት መጨመሩና በፈተናው ሂደት የተከሰቱ ሁኔታዎችና የተሳሳቱ መረጃዎች በሂደቱ ላይና በተፈታኞቹ ላይ ቀጥተኛ ተጽዕኖ አሳርፏል ይላል።
ፈተናው በሁለት ዙር መሰጠቱ ብቻ ሳይሆን ከቀዳሚው ዓመት ጋር ሲነጻጸር ለእጥፍ የቀረበ እድገት የተመዘገበበት መሆኑ፣ ሰፊ የጸጥታ ኃይልና ፈተና መስጠት ጋር የተገናኙ አካላት ቁጥር የጨመረበት መሆኑና የተለያዩ የክልልና የፌዴራል አካላት አባል የሆኑበትና በየደረጃው በተደራጀ ኮማንድ ፖስት ጠንካራ ክትትልና ድጋፍ ያደረገበት መሆኑ፣
እንደ መግለጫው የተማሪዎችን ውጤት ተከትሎ በተለይም የፈተና ወረቀቶች ወጥተዋል ተብሎ ከተገለጹ የትምህርት አይነቶች መካከል የመጨረሻ ውሳኔን ለማስቀመጥ የፈተና እርማት ውጤትና ትንተና አድርጌ በስነ ዜጋ ትምህርት ላይ ብቻ ችግር መኖሩ ተደርሶበት ውጤቱ እንዲሰረዝ ሆኗል ብሏል። የታዩ ችግሮችን መነሻ በማድረግ በኢትዮጵያ በሚገኙ 43 የመንግስት ዩኒቨርሲቲዎች የቅበላ አቅማቸውን መሰረት በማድረግ ከአፋር፣ አማራ፣ ኦሮሚያና ቤኒሻንጉል ጉሙዝ ክልሎች በፈተና ወቅት ተማሪዎች በአስቸጋሪ ሁኔታዎች መፈተናቸውን ታሳቢ በማድረግ በጦርነት ለተጎዱ ተማሪዎች ደግሞ ወደ ዩኒቨርሲቲ እንዲገቡ ኮታ በመስጠትና በግጭት ውስጥ የነበሩና የማለፊያ ውጤት ያላመጡ ተማሪዎች በዘንድሮው ዓመት እንደ መደበኛ ተማሪ ሆነው ይፈተናሉ ተብሏል።
በቅርብ ጨርሰው የሚመረቁትን ታሳቢ በማድረግ ተጨማሪ የቅበላ አቅም ማግኘት ተችሏል። በተጨማሪም አራቱም ክልሎች አፋር፣ አማራ፣ ኦሮሚያና ቤንሻንጉል ጉሙዝ በፈተና ወቅት ተማሪዎች በአስቸጋሪ ሁኔታ ውስጥ ሆነው ተፈትነዋል ብለው የሚያስቧቸውን ዞኖች ወይም ወረዳዎች፣ ትምህርት ቤቶችና በየትምህርት ቤቶቹ የተፈተኑትን ተማሪዎች ለይተው እንዲያሳውቁ ተደርጓል። የተገኘው ተጨማሪ የቅበላ አቅም በፍትሐዊነት ለአራቱ ክልሎች በጦርነት ምክንያት በተጎዱ ተፈታኞች መጠን ማከፋፈል። ሁለት፣ በጦርነትና ግጭት ውስጥ ሆነው ተፈትነዋል ተብለው በተላኩት አካባቢዎች ውስጥ የተፈተኑና በዚህ ዓመት የማለፊያና ወደ መንግስት ዩኒቨርሲቲ መግባት ያልቻሉ ተማሪዎች በ2014 ዓ.ም በሚሰጠው የ12ኛ ክፍል ብሔራዊ ፈተና እንደ መደበኛ ተማሪ ሆነው መፈተን እንዲችሉ የሚሉ ናቸው።
ተማሪዎቹን እንዴት ለማስተናገድ ታስቧል? ከመግለጫው በኋላ የተነሳ ጥያቄ ነው።
ክልሎች ከተደላደለ በኋላ በክልሎች ብቻ አይደለም እንዳቀረቡት እንትን በዞኖችም ወይም ከፍተኛ ችግር በደረሰባቸው ዞኖችም ሊሆን ይችላል። በዛ መሰረት ከተከፋፈለ በኋላ then essentially የሚደረገው ለእነኛ ዞኖች የመቀበያ እንትኑን እየቀነሱ እየቀነሱ መሄድ ነው till ያንን ቁጥር እስኪደርሱ ድረስ።
ባለፉት ተከታታይ ዓመታት ከብሔራዊ ፈተና አስተዳደር ጋር ያጋጠሙ ችግሮችን በዘላቂነት ለመፍታት በዘመናዊ ቴክኖሎጂ የታገዙ በማድረግና ሁሉም ተማሪዎች በብቃታቸው ብቻ ወደ ከፍተኛ ትምህርት እንዲገቡ ይሰራል ተብሏል።
በጣም በጣም ወሳኝ መልእክት አለው ለተማሪዎቻችን። ከዚህ በፊት በጭንቅላታችን ተፈጥሮ የነበረ ነገር ካለ that ፈተናን በአቋራጭ ማለፍ፣ ፈተናን በመኮረጅ ማለፍ፣ ፈተናን ሌሎቹ በሰረቁት ማለፍ፣ በዛ መልክ ኮሌጅ እንገባለን የሚሉ ተማሪዎች ከነበሩ ከአሁን በኋላ ይሄ እንደማይሆን አውቀው ከአሁኑ ፈተና የሚታለፈው በጥናት፣ በታታሪነት፣ ያልገባችሁ ነገር ሲኖር አስተማሪዎቻችሁን በመጠየቅ በዛ መልክ እንጂ በምንም አይነት በዚህ በአቋራጭና በኢሞራላዊ በሆነ መልክ ሊገኝ የሚችል የፈተና ውጤት እንደማይኖር አውቃችሁ፣ እኔ በአጽንኦት ነው ለተማሪዎች የምናገረው። ከአሁን በኋላ ያ እንደማይኖር ትምህርት ቤቶቻችሁ እናውቃለን። አንዳንድ የግል ትምህርት ቤቶች የትምህርት ቤቶቹ ኃላፊዎች ራሳቸው የእነሱ ተማሪዎች የሚፈተኑባቸውን ቦታዎች እንዲኮራረጁ ጉቦ እንደሚሰጡ እናውቃለን።
የማህበረሰቡ የረጅም ጥያቄ የነበረውን የትምህርት ስርዓቱ ከፖለቲካው ለመለየትም እንደሚሰራ ተናግረዋል።
የተወሰነው ነገር ቢኖር የፌዴራል ተቋማት በአጠቃላይ በተለይም ደግሞ የነገውን ትውልድ የሚመለከት እንደ ትምህርት ሚኒስቴር አይነት ቦታዎች ከዚህ በፊት እንደነበረው የፖለቲካ ጢብ ጢብ መጫወቻ መሆን የለባቸውም። ዋና ትኩረታቸው ልጆቻችንን የሚመጣውን ትውልድ ማብቃት፣ ከፊታችን ከሚጠብቀን የ21ኛው መቶ ክፍለ ዘመን ውድድር ጋር ለመድረስ የትምህርት ጥራቱ የደረሰበትን ጉዳት ማከም፣ የትምህርት ጥራትን በከፍተኛ ሁኔታ ማሻሻል ከታች ጀምሮ እስከ ከፍተኛው እንትን ድረስ እንደ ዋና ኃላፊነት የተሰጠን ስራ ነው።
ከዚህ ሳምንት ጀምሮ ደግሞ የ12ኛ ክፍል የብሔራዊ ፈተናን ተፈትነው የማለፊያ ውጤት ያመጡ ተማሪዎች ወደ የተመደቡበት ዩኒቨርሲቲ መግባት ይጀምራሉ ተብሏል።